ጌታዬ፣ እኔ መንፈሶ እኔ ሸጋ እኔ ጌታ ኧረ ውይ እኔማ እንግዲህ
ሌሎቹን አያውቋቸው፣ ሌሎቹን አያውቋቸው።
እንዲሁ ምን አመተው ቁጭ አደረጉብኝ። እንዲሁ አፈር ልብላ፣ ምነው አመተው ቁጭ አደረክብኝ? ውይ ቢናምን ምነው አመተው ቁጭ አደረክብኝ? ውይ ሙችት ልበል። ምንድን ነው የምታስቀምጡት?
የቱ ቢኒያምን ነው ለስራ ተፈልገው።
አንተ ይሁን ሁላ ማተሸክም አየሁ አየሁ አየሁ። ኧረ የእኔ አባት፣ ኧረ ምን ላድርግ?
የድሆች አባት ነው፣ የድሆች ሰብሳቢ የአባታችን ነው።
አመልኩሶ ይሄ ወስዶ ውይ እሱ እኮ ከባድ ሰው ነው።
እና ሳይ
እሱ እኮ አገሪቱን አንድ ባንድ ውይ እድሌ አባትዬ እንዴት ላድርግህ? ጌታዬ፣ እኔ መንፈሶ እኔ ሸጋ።
ኦርቶዶክስ በመሆኔም ደስ ይለኛል። ምክንያቱም ወደ ለሚጠቀመው ሰው ማለት ነው፣ ላወቀው ሰው መቼስ ኦርቶዶክስ ወደ ብቃት የሚያመጣ ሃይማኖት ነው ማለት ትክክለኛ መንግስተ ሰማያትን ለመውረስ ወይም ደግሞ ወደ እግዚአብሔር ለመቅረብ መንገድ የከፈተላ ቤተክርስቲያን ነው ከተጠቀምክበት። ለመንኩስ የሚል ሰው መመንኮስ ይችላል። ለምናኔ ሊኖር ቢል መንገዱ ክፍት ነው። በሙሉ አዘጋጅቶልሃል ማለት ነው። መጽደቂያ መንገድ ቅዳሴውን ብትል የመላእክት ቅዳሴ፣ አገልግሎቱን ብትል ኢትዮጵያ ኦርቶዶክስ ብትል ማህሌት ብትል ያሬዳዊ ነው። አባ ጊዮርጊስ እነዚህ ቅዱሳን ናቸው። ሁሉ ጸሎቶቹን የደረሱት እነዚህ እድል ተጠቃሚ ያደርጋል። በሰማይ ቤት ያለ ጸሎት እዚህ ላይ አምጥቶ በቅዳሴ ሌላውም የበቁ አባቶች ያሉበት ሃይማኖት ነው።
የአዲስ አበባን ብቻ አይደለም የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም? ሁል ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጥራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር ወገኖች። የአገርን ዋጋ የተሸከመ አንድ ሰው አይታያችሁ? የተወደዳችሁ ኦርቶዶክሳውያን፣ ድሆችን ከዋናው ማዕድ ገፈተርናቸው ማለት እኮ ኢየሱስ ክርስቶስን ከዋናው ማዕዳችን ገፍትረ ነው የለም? እውነት እንነጋገር ከተባለ ድሆች እኔና እናንተ የጋጥነውን አጥንት
ይህንን የቢኒያም መቄዶንያን ንግግር ቆም ብለን ማሰብ ያለብን ይመስለኛል። ላሳያችሁ፣ አንድ ያዳምጡ።
እኔ እኮ በሽተኛ ነኝ ሲጀመር። ብዙ ጊዜ ያው ተኝቼ ነው የምውለው። ስራ ያቆምኩ ሰው ነኝ። ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል? ለመለመን መቼስ ወጣ ብሎ አንድ ቦታ መቀመጥ አለበት። እኔ መቀመጥም አልችልም እና በእግዚአብሔር ኃይል ነው። እውነቴን እኮ ነው፣ ቀልዴን አይደለም የምነግራችሁ።
በጣም ብዙ interview ዎች ላይ በተመሳሳይ ስለ ጤንነቱ ሁኔታ እየተናገረ ነው። እና ምን ለማለት ፈልጌ ነው፣ ዛሬ ብዙዎቻችን የምንረባረብለትን የመቄዶንያ የእርዳታ ድርጅት የመሰረተው ዋጋ የከፈለው ይህን ግለሰብ ልክ ለመቄዶንያ ትኩረት እንደሰጠነው ሁሉ ለዚህ ታላቅና ትሁት ሰው በተለይ ከጤንነቱ ጋር በተገናኘ ትኩረት ልንሰጠው ይገባል ብዬ አስባለሁ። እርግጠኛ ነኝ የትኛውም ኢትዮጵያዊ ቢንያምን ህመም ቀርቶ እንቅፋት እንዲመታው አይፈልግም። ሁሉም ኢትዮጵያዊ በስስት የሚያየው ልጅ ነው ቢንያም። ስለ ቢንያም የተወሰነ ለማለት ያህል ቢንያም የተወለደው አዲስ አበባ ላይ ነው፣ በ1970 ማለት ነው። በትምህርቱ በጣም genius ወይንም ጎበዝ ተማሪ ከሚባሉት መካከል አንዱ ነው። የሁለተኛ ደረጃ ትምህርቱንም ሲያጠናቅቅ ውጤቱ 4 ነጥብ ነበር ወይንም 4 ነበረ። ቀጥሎ በአዲስ አበባ ዩኒቨርሲቲ የህግ ትምህርቱን ካጠና በኋላ ለ3 ዓመት ሀገሩን በተማረበት የህግ ሙያ አገልግሏል። እዛ በኋላ ወደ አሜሪካ ነበር የሄደው። እዛ ትንሽ ከቆየ በኋላ በ non profit development and management ሁለተኛ ዲግሪውን በአሜሪካ ሰርቷል። አስከትሎ በአሜሪካ የሰበሰበውን፣ ያጠራቀመውን፣ የለፋበትን ገንዘቡን ጓዙን ጠቅልሎ ወደ ኢትዮጵያ ነው የመጣው። ትልቁ ዓላማው ደግሞ ሲመጣ በአመሻሽ እድሜያቸው ላይ ጎዳና ላይ ለወደቁ እናት አባቶቹ ልጅ ለመሆን ለመድረስ ሲል ከሀገረ አሜሪካ ከዛ የተደላደለ ኑሮ ወደ ኢትዮጵያ መጥቷል ማለት ነው። ከመጣ በኋላ ስራውንም የጀመረው ወደ 20 በሚጠጉ አረጋውያን ነበር። እነሱንም በእናት አባቱ ቤት አድርጎ ነበር ሲቀልብ፣ ሲያበላ፣ ሲንከባከባቸው የነበረውና ዛሬ ላይ እንግዲህ ያ ቁጥር አድጎ ከ8000 በላይ የሚጠጉ አረጋውያን እናት አባቶቻችን በመቄዶንያ በሚባል የበጎ አድራጎት ድርጅት ውስጥ ሆነው እየተረዱ ይገኛሉ ማለት ነው። እኛ በተለይ በዚህ ዘመን ያለን ሰዎች የእኛ ኑሮ እንዲስተካከል፣ እኛ እንዲደላን፣ እኛ እንዲመቸን ሌላው ላይ ግፍ እንፈጽማለን፣ ሌላው ላይ በደል እንፈጽማለን። የሚገርመኝ የእሱ ግን በተቃራኒው ሌላው እንዲደላው፣ ሌላው እንዲመቸው፣ እሱ ግን የደላውን ኑሮ የተወ፣ የተመቸውን ኑሮ የተወ፣ የተንደላቀቀ ያንን ህይወቱን የተወ ታላቅ ሰው ነው። ስለዚህ ትኩረታችንን ወደዚህ ታላቅ ሰው ማድረግ አለብን። በተለይ ከጤንነቱ ጋር በተገናኘ ትኩረት ሊሰጠው ይገባል። በሀሳቤ የምትስማሙ እባካችሁን ይህንን ቪዲዮ share share ማድረግ እንዳትረሱ። አመሰግናለሁ።